እንዴት ናችሁ ጓደኞች? ሁላችሁም ሰላም ናችሁ? እንግዲህ እኛ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ያው ሁላችሁም ደህና እንደሆናችሁ ተስፋ አደርጋለሁ። አጋጣሚ ሆኖ ያው ሰሞኑን ቪዲዮ አልሰራውም። ምክንያቱም አንደኛ ስራ በዝቶብኝ አልተመቸኝም ነበር። ሁለተኛ ነገር ደግሞ ያው የምንሰማው ነገር፣ ፌስቡክ ላይ የምናየው ነገር በጣም ስላስጠላኝ፣ በቃ አስጠላኝ ታውቃላችሁ። ለዛ ነው። እና ደህና ናችሁ? እንግዲህ በጣም ደህና ነኝ። ያው በኮሮና ምክንያት ሁላችንም በየቤታችን ተሰብስበን ያለ ነው። ያም ሆኖ ግን ግዴታ ሲሆንብን መውጣታችን አይቀርም። ቢሆንም ግን ያው አሁን ላይ ኮሮና ኢትዮጵያ ውስጥ በጣም እየበዛ ነው ያለው። እግዚአብሔር ብቻ የምሕረቱን እንዲያመጣልን ሁላችንም መጸለይ ያለብን። ያው እኔ ደግሞ ማክስ ሳረግ በጣም ያፍነኛል እና ማታ ራሱ መተንፈስ እስከሚያቅተኝ ድረስ ነው የሚያፍነኝ። በጣም ካወለኩት በኋላ ራሱ በጣም ነው የሚያመኝና ለዛ ስል ያው scarf ነው ብዙ ጊዜ የማደርገው። ኑሮ ውድነት ኢትዮጵያ ውስጥ በጣም በሚያስጠላ ሁኔታ ሽንኩርት ራሱ 1 ኪሎ 30 ብር በሚሸጥበት ሁኔታ ላይ ነው ያለነው። ምክንያቱም ከቤት አትውጡ ይባላል። ሰው ካልሰራ እንዴት ነው መኖር የሚችለው? በጣም ከባድ ሁኔታ ነው። ሁላችንም ግን ይሄ ቀን እስኪያልፍ ድረስ መጸለይ፣ ተግተን ወደ ፈጣሪያችን ከመጮህ ውጪ ሌላ አማራጭ የለንም። ምክንያቱም ይሄ የመጣብን ቁጣ እግዚአብሔር እስኪያጠፋልን ድረስ መጸለይ ነው ያለብን። አንዳንድ ቦታዎች ላይ የምናያቸው የምንሰማቸው ነገሮች በጣም ዘግናኝና የሚያስጠላ፣ እግዚአብሔር ቁጣ እያሳየን እንኳን መማር ያልቻሉ ሰዎች ብዙዎች አሉ። ያው እነዛን ሰዎች ልብ ይስጣቸው በማለት ያው ወደ ፈጣሪያችን ሁላችንም በተቻለን አቅም መጮህ መቻል አለብን። ምክንያቱም ሰው ልጅ ያው እያያችሁም ያላችሁም አላችሁ፣ እየተገደለ ስንት ነገር እየተባለ post እየተደረገም ያለ እየሰማንም ያለነው ነገሮች አሉ። መንግስት እኔ ማለት በጣም የሚገርመኝ ነገር ምንድን ነው? ብዙ ጊዜ አንድ ሰው ሰውን ይገላል እና የኛ መንግስት ደግሞ እስር ቤት ነው የሚከተው። ለምንድን ነው ሰውን የገደለ ሰው የማይሰቀለው? ምክንያቱም ሰው የገደለ ሰው ቢገደል ሌላ ሰው ሰውን ደፍሮ አይገልም። ምክንያቱም እኔ እሞታለሁ ብሎ ስለሚያስብ እስር ቤት ይገባል። ከዛ በኋላ የተወሰነ አመት ይፈረድበታል። ያንን አመታት ኖሮ ከእስር ቤት ይወጣል፣ ወይ ደግሞ ጠፍቶም ሊወጣ ይችላል፣ አይታወቅም። ግን የሞተውስ ነፍስ ለምን በሞተው ሰው ማለት ነው፣ የገደለ ሰው ቢገደል ኖሮ ኢትዮጵያ ውስጥ እንደዚህ አይነት በሚያስጠላ ሁኔታ በሚያሳቅቅ ነገር ሰው አይገደልም ነበር። ምክንያቱም እህታችን እንዴት እንደሞተች አይታችኋል ሁላችሁም፣ ጥቁር አንበሳ ውስጥ ማለት ነው። በጣም በሚያስጠላ ሁኔታ፣ እውነቴን ነው የምላችሁ፣ በጣም በጣም በሚያስጠላ ሁኔታ ነው። እንጃ እኔ በጣም ዘግንኖኛል። ምክንያቱም መንግስት ሁል ቀን ምህረትን ያስባል። ምክንያቱም በቃ ተምሮ ይወጣል ብሎ ያስባል። ግን የሞተውን ነፍስ ማንም አይተካውም እና በጣም የሚያስጠላ ሁኔታ ላይ ነው ያለነው። እግዚአብሔር ይህንን እያየ ለምን አይቆጣም? በደንብ ይቆጣል። ይሄ እንደውም በሽታው ሲያንስብን ነው። ግን ደግሞ እኛ ያለን እድል መጸለይ ነው። ቤተሰቦቻችሁን ሁላችሁም በተቻላችሁ አቅም ስትደውሉ ምክር ስጧቸው፣ ራሳቸውን እንዲጠብቁ ሁላችሁም የተቻላችሁን ነገር አድርጉ። ምክንያቱም በጣም በሚያስጠላ ሁኔታ ሰው ተራራቁ ሲባል እየተገናኘ ሰላም እየተባባለ፣ ማክስ አርግቶ ማክሱን አንገቱ ስር የሚያደርግ፣ በጣም በሚያስጠላ ሁኔታ ራሳቸውን የማይጠብቁ ብዙ ሰዎች አሉ። ምክንያቱም እኛ በተቻለን አቅም ራሳችንን ስንጠብቅ ፈጣሪያችንም ይጠብቀናል። እናንተም ደግሞ በያላችሁበት ራሳችሁን በተቻላችሁ አቅም እጃችሁን በስነ ስርዓት ታጥባችሁ ራሳችሁን ጠብቁ። ከዛ በዘለለ ያው እኔ እቤት ውስጥም ውጭም እንዴት አፍኜ ነው የምውለው። ምክንያቱም በቃ በጣም በሚያስጠላ ሁኔታና በሚያስጠላ ጊዜ ላይ ስላለን ይሄ ቀን እስኪያልፍ ድረስ ራሳችንን ብንጠብቅ ጥሩ ነው። ቀጣይ ቪዲዮ እስክንገናኝ ድረስ ቻው፣ መልካም ጊዜ ይሁንላችሁ።